ሱዳን በረሃብ፣ በበሽታና በተባባሰ ሙቀት መቸገሯ ከፍተኛ ቀውስ ፈጥሯል። 15 ወራት በተከበበችው የሰሜን ዳርፉር ዋና ከተማ ኤልፋሻር አስከፊው የሰብአዊነት ሁኔታ እየተባባሰ ነው። በተስፋፋው ረሃብና የተመጣጠነ ምግብ እጥረት ለበርካቶች ሕይወት መጥፋትና አንዳንድ ነዋሪዎች የእንስሳት መኖ እንዲበሉ ምክንያት ሆኗል ተብሏል። የሰብአዊ ድርጅት የሰብአዊ ሁኔታው እየተባባሰ መምጣቱንና ኮሌራ እንዲነሳ እያደረጉ ናቸው ይላል። ሱዳን እርስ በእርስ ጦርነት የጠፋው ብዙ ሲሆን በርካቶች እንዲገደሉና እንዲቆስሉ አድርጓል። በጦርነት የምትታመሰው ሱዳን የእርስ በርስ ጦርነቱ ሶስተኛ ዓመቱን በጀመረበት በዚህ ወቅት ሁለት ሀገር የመሆን አደጋ ከፊቷ ተጋርጦባታል። የፈጥኖ ደራሽ ኃይሉና አጋሮቹ በዓለም አቀፍ ደረጃ ከፍተኛ ውግዘት ቢደርስባቸውም በተቆጣጠሩት አካባቢ ትይዩ መንግስት መመስረታቸውን አውጀዋል። አርኤስኤፍና አጋሮቹ የሱዳን መንግስት መመስረቻ ቻርተር የሚል ስምምነት ከሳምንታት በፊት ናይሮቢ ላይ ከተፈራረሙ በኋላ ሀገሪቱ ለሁለት ትከፈላለች የሚለው ስጋት ጨምሯል። የሱዳን ጦር ባለው 3 ሚሊዮን ተዋጊና በአየር ኃይል የበላይነት ቢወስድም የፈጥኖ ደራሽ ኃይል በደንብ የታጠቀ 100,000 ጦር መገንባት ችሏል። የሱዳን ጦር ሰራዊት ካርቱምን ተቆጣጥሮ መንግስታዊ ስልጣኑን ለማጠናከር እየጣረ ባለበት ጊዜ ተቀናቃኙ ፈጥኖ ደራሽ ኃይል አርኤስኤፍ ትይዩ መንግስት መመስረቱን ይፋ አድርጓል። አርኤስኤፍ መቀመጫውን በዳርፉር አድርጎ እውቅና ለማግኘት ጥረት ያደርጋል። እውቅናው የጦር መሳሪያ ገበያ ላይ ለመሳተፍ የሚረዳው ይሆናል። የአገሪቱ ጦርና አርኤስኤፍ መሳሪያዎችን ለማግኘት እንደ ኢራን፣ ቱርክ፣ ሳውዲ አረቢያ፣ ኤምሬትስና ሩሲያ ባሉ አገራት ላይ ጥገኛ ናቸው። በምስራቅ ዳርፉር ግዛት 7,000 ሰዎች የከፋ የምግብ እጥረት የገጠማቸው ሲሆን የምግብ እጥረትና ተደጋጋሚ የጦርነት ጥቃቶች መቸገራቸው ይነገራል። ዶክተሮች በቀጠለው ውጊያ የምግብ አቅርቦት እየታገደ በዚህም ቤተሰቦች በምግብ እጥረት እንዲቸገሩ መሆናቸውን ይናገራሉ። ይህ በእንዲህ እንዳለ ጎርፍና አውሎ ንፋሶች በመላ አገሪቱ ቤተሰቦችን እያፈናቀሉና ቤቶችን እያወደሙ ነው። በሰሜን ኮርዶፋን ግዛት ሰኞ ዕለት በደረሰው ከባድ ዝናብ 550 ሰዎች የተሰደዱ ሲሆን 170 መኖሪያ ቤቶችን ማፈራረሱ ተነግሯል። በባህር ዳርቻ የምትገኘው የፖርት ሱዳን ከፍተኛ ሙቀት የቀጠለ በመሆኑ ለሕይወት አደጋ ፈጥሯል። በዚህም ሞት እየተመዘገበ ሲሆን በፀሐይ ጨረር 50 ሰዎች መሞታቸው የሙቀት መጨመሩን ያሳያል። ሙቀቱ የጨመረ ሲሆን 47 ዲግሪ ሴንቲግሬድ ደርሷል። የማቀዝቀዣ ድጋፍ እንደ ማቀዝቀዣ መሳሪያዎች፣ ሜዲካል ግብዓቶችና የግል መገልገያዎች አስፈላጊ መሆናቸው እየተነገረ ይገኛል። የሱዳን ቀውስን ለመፍታት የዓለም አቀፍ እገዛ ወሳኝ ነው ተብሏል። እንደ አውሮፓውያን አቆጣጠር በ2025 እቅድ 4.2 ቢሊዮን ዶላር እጅግ ለተቸገረው የሱዳን 21 ሚሊዮን ዜጎች እርዳታ ያስፈልጋል ተብሏል። በሱዳን ጦርና በፈጥኖ ደራሽ ኃይሉ የሚደረገው ጦርነት ሀገሪቱን ለሁለት ከፍሎ የቀጠለ ሲሆን በአንደኛው ፍጹም በላይነት የሚጠናቀቅ አይመስልም። ሁለቱም የያዙትን ግዛቶች በመያዝ እየተዋጉ ሲሆን ህዝቡ መሰረታዊ ፍላጎት የሚያሟላ አቅጣጫ እየተከተሉ አይደለም በሚል ይወቀሳሉ። የእርዳታ ሰጪዎች እርዳታ መቀነስ የሱዳንን ህዝብ እየጎዳ መሆኑን መገናኛ ብዙኃን ይዘግባሉ። ሱዳን በረሃብ፣ በበሽታና በተባባሰ ሙቀት ሳቢያ ከፍተኛ ቀውስ ውስጥ መሆኗን የተባበሩት መንግስታት ድርጅት አስታውቋል።